ኒውሶች ነን። ወቅታዊ መረጃዎች ይዘን መጥተናል። እንድትከታተሉን ጋበዝን። ትምህርት ሚኒስቴር በከፍተኛ ትምህርት ተቋማት የሚዘጋጀውን የምግብ ሜኑ ተመሳሳይ እንዲሆን መወሰኑን አሳወቀ። ከዚህ ጋር ተያይዞ የዩኒቨርሲቲ ተማሪዎች የምግብ በጀት ማስተካከያ መደረጉን ይፋ አድርጓል። ከከፍተኛ የትምህርት ተቋማት የተውጣጡ ባለሙያዎች የዩኒቨርሲቲ ተማሪዎችን የምግብ ሜኑ ተቀራራቢ እንዲሆን እየሰሩ እንደሆነ የተገለጸ ሲሆን፣ ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ማድረጉን፣ በጥናቱ ውጤት መነሻነትም የከፍተኛ ትምህርት ተቋማት ወይም የዩኒቨርሲቲ ተማሪዎች የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉን አሳውቋል። በተደረገው የበጀት ማሻሻያ መሰረት በተቋማት የምግብ ሜኑ ተመሳሳይ እንዲሆን ይሰራል የተባለ ሲሆን፣ በአዲስ የበጀት ተመን መሰረት ለዩኒቨርሲቲዎች ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸውም ተጠቁሟል። የአዲስ አበባ ቤቶች ልማት ኮርፖሬሽን ለጋራ መኖሪያ ቤቶች የቤት ባለቤቶች የመጨረሻ ማስጠንቀቂያ ማስተላለፉ ተነገረ። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነገር ግን ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶች እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ህዳር 30 2017 ዓ.ም ማለትም በትላንትናው ዕለት እንዳበቃ ተገለጸ። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን መግለጹ የሚታወስ ሲሆን፣ ቀደም ብሎ የተሰጠው ገደብ ጥቅምት 30 የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ተራዝሞ የነበረ ሲሆን፣ ይህ ለመጨረሻ ጊዜ የተሰጠ የጊዜ ገደብ መሆኑን ኮርፖሬሽኑ ገልጿል። ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ አሳድ የሩሲያን ድጋፍ በማጣታቸው ሶሪያን ለቀው ሸሽተዋል ሲሉ ተናገሩ። ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ የሶሪያው ፕሬዝዳንት በሽር አልአሳድ የሩሲያን ድጋፍ በማጣታቸው ሀገራቸውን ጥለው መሸሻቸውን ገለጹ። ይህንን ያሉት ትሩዝ በሚሰኘው ማህበራዊ ሚዲያ ላይ ሲሆን፣ ሀገሪቱ ዋና ዓላማ ብላ የገባችው የአይኤስአይኤስን ለማጽዳት ቢሆንም በቀድሞ ፕሬዝዳንቱ ኦባማ ሰዓት አሳድ መሄድ አለበት፣ ከአገዛዙ መወገድ አለበት የሚል አቋም በይፋ ይንጸባረቅ እንደነበረም ይነገራል። በኢትዮጵያ በፌዴሬሽን ምክር ቤት የፌዴሬሽን ምክር ቤት ህዝብ ግንኙነት በኢትዮጵያ እውቅና ያላቸው 76 ብሔር ብሔረሰቦች ተወካዮች ብቻ መሆናቸውን ገለጸ። 19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በአርባ ምንጭ ከተማ በደማቅ ሁኔታ የተከበረ ሲሆን፣ የተሳታፊ ብሔር ብሔረሰቦች ቁጥር በተመለከተ በትላንትናው ዕለት በሀገሪቱ ብሔራዊ ቴሌቪዥን የተሰራጨውን መረጃ መነሻ በማድረግ ልዩ ልዩ ሀሳቦች ሲሰነዘሩ ቆይተዋል። ይህን ጉዳይ ለማጣራትም ቲክቫህ ኢትዮጵያ የኢፌዴሪ ፌዴሬሽን ምክር ቤት ህዝብ ግንኙነትን ያነጋገረ ሲሆን፣ የፌዴሬሽን ምክር ቤት የህዝብ ግንኙነት ዳይሬክተር አቶ ተረዳ በዳዳ በሰጡት ቃል በኢትዮጵያ ብሔር ብሔረሰቦች ህጋዊ እውቅናን የመስጠት ስልጣን ያለው የፌዴሬሽኑ ምክር ቤት መሆኑን አንስተዋል። በ19ኛው የኢትዮጵያ ብሔር ብሔረሰቦች በዓል ላይም በዚህ ምክር ቤት እውቅና ያላቸው 76ቱ ብሔር ብሔረሰቦች ተሳታፊ መሆናቸውን ተናግረዋል። የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ቤተሰቦችን የማይለያዩበት ብቸኛው መንገድ ሁሉም አንድ ላይ ከሀገር ማባረር ነው፣ ቤተሰብን መበታተን አልፈልግም በማለት ተናገሩ። ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ ከኤንቢሲ ጋር ቆይታ አድርገው የነበረ ሲሆን፣ በዚህም ቆይታቸው ከስደተኞች ጋር የተያያዙ ጉዳዮችን አንስተዋል። ወላጆቻቸው በውጭ ሀገር ቢወለዱም በአሜሪካ የተወለዱ ልጆችን ዜግነት የሚያገኙበትን መብት እሽራለሁም ብለዋል። ወላጆቻቸው ሌላ ቦታ ቢወለዱም በአሜሪካ የሚወለዱ ልጆች የአሜሪካንን ፓስፖርት የማግኘት መብት የሚሰጠውን በመወለድ የሚገኝ የዜግነት መብት ለማስቆም ፕሬዝዳንታዊ ትዕዛዝ እንደሚያስተላልፉም አስታውቀዋል። ሆኖም በልጅነታቸው ወደ አሜሪካ የመጡ ሰነድ የሌላቸው ስደተኞችን ለመርዳት ከዴሞክራቶች ጋር እንደሚሰሩም ገልጸዋል። የድሬዳዋ ፖሊስ ጠቅላይ መምሪያ ኮሚሽነር አለሙ አንድም ጫኝና አውራጅ የሚባል ነገር እንዳይኖር በማለት ተናገሩ። የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ አለሙ መግራ ድሬ ውስጥ ሰዎች ቤት ሲቀይሩ ጫኝና አውራጅ ነን እያሉ የሚከተሉ ጎረምሶች እንዳይኖሩ ሲሉ ትዕዛዝ አስተላልፈዋል። ይህን እጅግ ጠንካራ ትዕዛዝ የሰጡት ከከተማው የጸጥታ አመራሮች ጋር በመከሩበት ወቅት ሲሆን፣ በሕዝብ ላይ እንግልትና ዘረፋ በሚፈጽሙ ጫኞችና አውራጆች ላይ የተጠናከረ እርምጃ ይወሰዳልም ተብሏል።